ሰበር ዜና። ዛሬ ምሽት 1 ሰዓት ከ5 ደቂቃ ላይ በትግራይ ክልል የሽብር ቡድን ህወሓት ከፍተኛ አመራሮች ይኖሩባቸዋል የተባሉ አካባቢዎች ላይ ከፍተኛ የሆነ የአየር ድብደባ ተደርጓል። እስካሁን በደረሰን መረጃ የደብረ ጽዮን ገብረ ሚካኤልና ሌሎች የህወሓት ከፍተኛ አመራሮች ይኖሩባቸዋል በተባሉት በእነዚህ ምሽጎች ላይ በተደረገ ድብደባ ምሽጋቸው በከፊል የተደመሰሰ እንደሆነ ተሰምቷል። ደብረ ጽዮን እስካሁን ተገደለ፣ በህይወት አለ የሚለው የተረጋገጠ መረጃ ባይወጣም የሽብር ቡድኑ ህወሓት ከፍተኛ አመራሮችን ሲያጅቡ የነበሩ ታጣቂዎች ላይ ከባድ ጉዳት ደርሷል። ዝርዝር መረጃውን ይዘነዋል። ሰላም ጤና ይስጥልኝ፣ እንደምናላችሁ አድማጮች፣ በመግቢያችን ላይ ያስደመጥናችሁና ሌሎች ሰበር ጥብቅ መደመጥ ያለባቸው 100% የተረጋገጡ መረጃዎችን ልናደርሳችሁ ሰዓታችን ጠብቀን ተገኝተናል። እንደተለመደው ሁላችሁም ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በመግቢያችን ላይ ካስደመጥናችሁ መረጃ ሌላ ባለፈ በዚህ መረጃ ሰዓት ይዘንላችሁ ከመጣናቸው ዜናዎች መካከል አሜሪካ ኤርትራ በኢትዮጵያ ትግራይ ክልል ዳግም ግጭት እንዲቀሰቀስ በማድረግ ዋነኛው ሚና በመጫወት ላይ ናት ስትል አሜሪካ ገልጻ ኤርትራ በአስቸኳይ እንድትወጣ ማስጠንቀቋ፣ እንዲሁም አሜሪካ ከኤርትራ ባለፈ ሱዳንን ማስጠንቀቋና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ መክሯል። ምን አይነት መልእክቶችን አስተላለፈ? ምን አይነት ውሳኔዎች ተወሰኑ? ዝርዝሩን ይዘነዋል። ከዚህ ባለፈም ጀግናው የኢትዮጵያ መከላከያ ሰራዊታችንን በተመለከተ እንዲሁም አየር ኃይላችን በተመለከተ በንጹሐን ላይ ጉዳት ሳያደርስ ከፍተኛ ጥንቃቄ ወታደራዊ አቅሞችን ነጥሎ እርምጃ እየወሰደ እንደሚገኝም ወቅታዊ ሁኔታ መረጃ ማጣሪያም ገልጿል። ይህንንም በዝርዝር እናደርሳችኋለን። የተሰው የፋኖ ጀግኖቻችንን በተመለከተ የሚወጣ መረጃ አለ። አድማጮች፣ ለዚህ ታላቅ ቻናል አዲስ የሆናችሁ ወይም subscribe ሳታደርጉ የምትመለከቱ ካላችሁ subscribe በማድረግና የደወል ምልክቷን በመጫን በየቀኑ በየሰዓቱ አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሙሉ በሙሉ የተረጋገጡ ዜናዎች እንደምናደርሳችሁ ለማሳወቅ እንወዳለን። እንዲሁም ሁለተኛው ዙር ኢትዮጵያ ታሸንፋለች የሚለው challenge ተጀምሯል። በዚህም hashtag ወይም የምስላል ምልክትን በማስቀደም ኢትዮጵያ ታሸንፋለች ብላችሁ ብዙ comment ኦችን በመጻፍ Ethiopian Renaissance የዲያስፖራዎች ማህበር ባመጣውና ቻናላችን ጨምሮ በተወሰኑ ሀገር ወዳድ ኢትዮጵያዊ ቻናሎች በኩል የሚሰጠውን ሽልማት ተሳታፊ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። ከሰበር መረጃው ማለትም የነ ደብረ ጽዮንን ጉዳይ በተመለከተ ከምናደርሳችሁ መረጃ አስቀድመን አንድ ጥብቅ መረጃ እናስቀድም። በዚህም በዛሬው ዕለት እጅጉን እያነጋገረ የነበረ ጉዳይ አለ። በዚህም የመከላከያ ሰራዊት በንጹሐን ላይ ጉዳት ሳያደርስ በከፍተኛ ጥንቃቄ ወታደራዊ አቅሞችን ነጥሎ እርምጃ እየወሰደ መሆኑን የወቅታዊ መረጃ ማጣሪያ ማረጋገጡ ነው። በዚህም ታዲያ የሽብር ቡድኑ ህወሓትን በከፍተኛ ሁኔታም ሲመሩ የነበሩ አመራሮችን ጨምሮ የተለያዩ አመራሮችን ለመምታት ከፍተኛ ጥረት እየተደረገ እንደሆነና የህወሓት የሽብር ቡድን ለሶስተኛ ጊዜ ግጭት መቀስቀሱና ጥቃት መፈጸሙን አስመልክቶ ይህ የሽብር ቡድን ጥቃትን ለማስቆም መንግስት የመከላከል እርምጃዎችን ሲወስድ እንደቆየና ይህ ጥቃትን ለመከላከል የሽብር ቡድኑ ወታደራዊ አቅሞችን በተመረጠ ሁኔታና በከፍተኛ ጥንቃቄ ኢላማ በማድረግ የመከላከል ተልእኮንም እየፈጸመ እንደሆነም በዛሬው ዕለት የወጣው ወቅታዊ መረጃ የሁኔታ መረጃ ማጣሪያ ያወጣው መግለጫ ይጠቁማል። ታዲያ የሽብር ቡድኑ ከዚህ ቀደም ሲያደርግ እንደቆየ ወታደራዊ አቅሙንና አመራሮችን በእምነት ቦታዎች፣ በጤና ተቋማት፣ በትምህርት ቤቶችና በሌሎች ማህበራዊ አገልግሎት ሰጪና መስጫ ቦታዎችና ሲቪሎች በሚኖሩባቸው ቦታዎች እየደበቀ ይገኛል። በተጨማሪም የሽብር ቡድኑ የተመድና ሌሎች ሰብአዊ እርዳታ ተቋማትን ንብረቶችን ለመጓጓዣነትና ለመሳሪያ ማከማቻ እየተጠቀመባቸው ይገኛል። የመከላከያ ሰራዊታችን በንጹሐን ላይ ጉዳት ሳያደርስ በከፍተኛ ጥንቃቄና ኢላማ ጥራት የወታደራዊ አቅሞችን ነጥሎም እርምጃ እየወሰደም ይገኛል። አሁንም ከሰሞኑ በትግራይ ክልል አዲ ዳዕሮ የኢትዮጵያ አየር ኃይል የተመረጡ ኢላማዎችን ወታደራዊ ቁሳቁስና ተተኳሾች ያሉበትን ቦታ ኢላማ አድርጎም እርምጃ እንደወሰደም ተረጋግጧል። የሽብር ቡድኑ ህወሓትን ለማገዝ በታሪካዊ ጠላቶቻችን የተላከው አውሮፕላንም ተመትቶ ከወደቀበት ጊዜ ወዲህ የኢትዮጵያ አየር ክልል በኢትዮጵያ አየር ኃይል ጥብቅ ቁጥጥር ስርም ይገኛል። በመሆኑም ታዲያ ከዚህ ባለፈም የሽብር ቡድኑ ህወሓት ከፍተኛ አመራሮች እነ ደብረጽዮን ገብረ ሚካኤልና ሌሎች ከፍተኛ አመራሮች ይገኙባቸዋል የተባሉ አካባቢዎች ላይ እርምጃ እንደተወሰደ ሰበር መረጃ ደርሶናል። ዛሬ ምሽት 1 ሰዓት ከ5 ደቂቃ ጀምሮ በተደረገ ከባድ የአየር ጥቃትም የሽብር ቡድኑ ህወሓት ከፍተኛ አመራሮች ይገኙባቸዋል የተባሉ ዋሻዎች ከመቀለ 20 ኪሎ ሜትር ገደማ በሚርቁ አካባቢዎች ላይ የአየር ጥቃት እንደደረሰ ተረጋግጧል። እስካሁን ደብረጽዮን እንደተመታና እንደሞተ መረጃዎች አልወጡም፣ አልተረጋገጠም። ሆኖም ግን ሌሎች ታጣቂዎች ጠባቂዎችም በከፍተኛ ሁኔታ ከባድ የሆነ ኪሳራ እንደደረሰባቸው፣ እንደተገደሉ፣ እንደተደመሰሱ የደረሰን መረጃ ያሳያል። አድማጮቻችን፣ ወደ ተከታዩ መረጃችን እናልፋለን።
በዚህም ሀገረ አሜሪካ ኤርትራ በኢትዮጵያ ትግራይ ክልል ዳግም ግጭት እንዲቀሰቀስ በማድረግ ዋነኛው ሚና በመጫወት ላይ ናት ስትል ገልጻ ኤርትራ በአስቸኳይ ወደ ከድንበሯ እንድትወጣም እንዲሁ አስጠንቅቃለች። ታዲያ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ አሜሪካ ኤርትራ ወደ ድንበሯ እንድትወጣ መጠየቋን ገልጸዋል። ፕራይስ ለኤርትራና ለኤርትራ ባለስልጣናት በአስቸኳይ ወደ ድንበራቸው እንዲወጡና ኤርትራና ሌሎች ግጭቱን ማባባሱን እንዲያቆሙ ግልጽ አድርገንላቸዋል። ይህ ግጭት ያስከተለው የሰብአዊ መብት ረገጣ በጣም አሳስቦናል ሲሉም ተናግረዋል። ወደ ሰላምና ደህንነት የሚመለሰው ብቸኛው መንገድ አሜሪካ የምትደግፈው በአፍሪካ ህብረት ወይም AU የሚመራው የሰላም ሂደት ነው ሲሉም ገልጸዋል። አክለውም የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ወታደራዊ ግጭት በአስቸኳይ እንዲቆምና በአፍሪካ ህብረት ጥላ ስር ሰላማዊ ድርድር እንዲደረግም ጥሪን አቅርበናል ብለዋል። ታዲያ አክለውም ፕራይስ በዚህ የዲፕሎማሲ ሂደት ውስጥ ለመሳተፍ ከአፍሪካ ህብረት ከአህጉሪቱ አጋሮች ጋር ተቀራርበን ሰርተናልም ሲሉ ተደምጠዋል። በሌላ በኩል ባለፈው የመስቀል በዓል ዕለት በሰሜን ምዕራብ ትግራይ አዲ ዳዕሮ እየተባለች በምትጠራ በኤርትራ ድንበር አቅራቢያ በምትገኝ ከተማ በተፈጸመ የአየር ጥቃት 6 ሰዎች መሞታቸውን አንድ የእርዳታ ድርጅት ሰራተኛን ዋቢ አድርጎ ቢቢሲ መዘገቡ የሚታወስ ነው። የትግራይ ክልልን እያስተዳደረ ያለው ህወሓት ይህ ጥቃት እየተፈጸመ ያለው ወይም የተፈጸመው በኤርትራ መሆኑና በዕለቱ ተደጋጋሚ ጥቃት መፈጸሙን ቤቶችም ወደ ፍርስራሽነት መቀየራቸውንም ንጹሐንም ሰለባ መሆናቸውንም ገልጿል። ይህ ታዲያ የቢቢሲ አቋምና መረጃ ነው። አድማጮቻችን፣ ወደ ተከታዩ ዜናችንም በቀጥታ የምናልፍ ይሆናል። ተከታዩ መረጃችን የሚሆነው ከሀገራችን ኢትዮጵያ ጋር በተያያዘ ሰሞኑን አንድ ከፍተኛ አመራር መጥተው ነበረ። እኛም የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ሲሆኑ የ2 ቀን ይፋዊ የስራ ጉብኝት አድርገው በዛሬው ዕለት ወደ ሀገራቸው ተመልሰዋል። በዚህም በኢትዮጵያ ቆይታቸው ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መክረዋል። የተለያዩ ተቋማትንም ተዘዋውረው እንደጎበኙም የደረሰን መረጃ ይጠቁማል። የ2 ቀን የስራ ጉብኝቱን ተከትለው የሁለቱም ሀገራት መሪዎች የተስማሙባቸውን ነጥቦች የያዘ መግለጫ ሀሳብም ለህዝብ ተሰራጭቷል። ታዲያ የዚህ መግለጫ ሙሉ ቃልም እንዲሁ ተጠቅሷል። ከዚህ መካከል ታዲያ በዋነኝነት አጠር ለማድረግ ያክል የሁለቱን ሀገራት የግዛት አንድነትና ሉዓላዊነትን ማክበር ላይ በተመሰረተ የሁለቱ ሀገራት ህዝቦች የቆየ የሁለትዮሽ ግንኙነትንም ለማጠናከርም ተስማምቷል ተብሏል። እንዲሁም የሶማሊያ ሰላም መረጋጋትና ሀገር ግንባታ ከፍተኛ መስዋዕትነት ለከፈለው የኢትዮጵያ ሀገር መከላከያ ሰራዊት ክብራቸውንም ገልጸዋል። የጋራ ጠላታቸውን ሽብርተኝነትና አክራሪነትን በመዋጋት ውጤታማ በሆነ መንገድ ለመተባበርም ቁርጠኝነታቸውን ገልጸው ለጸጥታ ተቋማት ያላቸውን የትብብር ስልቶች አጠናክረው እንዲቀጥሉም መመሪያ በመስጠትም የመረጃ ልውውጥ ለማድረግም ተስማምተዋል። መሪዎቹ ሶማሊያ በአልሸባብ አሸባሪ ቡድን የሚያደርሰውን የጸጥታ ስጋት በብቃት ለመቅረፍ እንድትችል በበቂ ሁኔታ እንድትታጠቅ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት የሶማሊያ የፌዴራል መንግስት በሀገሪቱ ላይ ከ30 ዓመት በላይ ተጥሎ የቆየውን የጦር መሳሪያ ማዕቀብ እንዲያነሳ ያቀረበውን ጥያቄ እንዲያጤነው ጠይቀዋል። በጋራ መስራት እንደሚያስፈልግ አጽንኦት የሰጡ ሲሆን ለአካባቢው ሰላምና መረጋጋት በጋራ የሚያደርጉትን ጥረትና ሽብርተኝነትን በብቃት ለመዋጋት የሚሰራውን ስራ ሊያበላሽ የሚችሉ ተገቢ ያልሆነ የውጭ ጣልቃ ገብነቶችን ተጽዕኖን መቀነስ ላይም እንደተስማሙም የደረሰን መረጃ ያሳያል። የተወደዳችሁ አድማጮቻችን፣ ወደ ሀገራችን ኢትዮጵያ ጉዳይ መለስ ስንል ደግሞ በተለይም የሰሜኑን የሀገራችን ኢትዮጵያን ጦርነት በተመለከተ ከወጡ ሌሎች መረጃዎች መካከል የሽብር ቡድኑ ህወሓት እንደሚታወቀው አመራሮችን በከፍተኛ ውጥረት ላይ እንደሚገኙ የሚታወቅ ነው። የዚህ ምክንያቱ ደግሞ ጀግናው መከላከያ ሰራዊታችን ከላይ ማለትም ከትግራይ ክልል በስተሰሜን አቅራቢያም ጭምር ቆርጦ በመግባቱ ነው። የሽብር ቡድኑ ህወሓትም በአራት አቅጣጫ እየተከበበ እንደሆነ መረጃዎች ሲወጡ ቆይተዋል። ይህም እስካሁን በጀግኖቻችን ይህንን ከበባቸውን ቀጥለውበታል። በሚገባም የሽብር ቡድኑ ህወሓትን ከፍተኛ ኪሳራ እያደረሱበት ይገኛሉ። ከዚህ ባለፈ ግን በአማራ ክልልም የሽብር ቡድኑ ህወሓት ታጣቂዎች እስካሁን ድረስ እንዳሉ ግልጽ ነው። ይህም በቆቦ ከተማም ጭምር እስካሁን ያለቀቁት የሽብር ቡድኑ ህወሓትን በከፍተኛ ሁኔታ በመፋለም ላይ የሚገኘው በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦሩ ማለትም የአማራ ልዩ ኃይል ፋኖና ሚሊሻዎች እንዲሁም በዋነኝነት ደግሞ መከላከያ ሰራዊታችን በከፍተኛ ጥረት ላይ ይገኛል። በአሁኑ ሰዓትም ከደረሰን መረጃ መካከልም እንዲሁ ስለተሰዉ አንዳንድ የፋኖ አባላት ምሬ ወዳጆም የፋኖ ከፍተኛ አመራርም የሚከተለውም ብለዋል። በትግል ውስጥ ጀግና ታጣለህ፣ ጀግናም ትተካለህ። ፋኖ አሸናፊን አጥተናል፣ ሌላ አሸናፊ መተካት ላይ እንሰራለን ሲል ምሬ ወዳጆ ገልጿል። እንደሚታወቀው ጀግናው ፋኖ አሸናፊ መገደሉ የሚታወቅ ነው። ከዚህ ባለፈም ይህ የተሰዋው ጀግናችንን ለመዘከርም የተለያዩ እንቅስቃሴዎች እንዳሉም ጭምር መረጃዎች ወጥተዋል። ታጋይ በትግል ላይ ይሰዋል። ፋኖ አሸናፊ አለሙ ታላቅ ታጋይና መሪ ነበረ። ሌሎችም ታጋዮች ተሰውተዋል። መላው የአማራ ሕዝብ እንባው የሚደርቀው አሸባሪውና ወራሪው ህወሓትን ከአማራ ምድር ጠራርጎ ሲያጠፋ ነው። አሁንም ሁላችንም በአንድነት ተነስተን ጠላታችንን እናጥፋ የሚል መልእክትንም ምሬ ወዳጆ አስተላልፏል። በትግል ውስጥ ጀግና ታጣለ፣ ጀግናም ትተካለ። ፋኖ አሸናፊን አጥተናል። እኛም እንደ ፋኖ ለመተካት መስራት አለብን። እንባችን የሚቆመው መቼ ነው ካላችሁን ቀያችን ድረስ ዘልቆ የወረረንን አሸባሪ የህወሓት ቡድንን ለማጥፋት ቆርጠን ስንነሳ ነው እላችኋለሁ። ፈሪ ከሞት አያድንም። ሞት ከመጣ ሁላችንም ሶስት ክንድ ጉድጓድ ውስጥ ነው የምንገባው። የጀግና ሞት ለሞተ ሰው አትዘኑ፣ ይልቁንም በእሱ አሟሟት ቅኑ። የምስራቅ አማራ ፋኖ አዛዥ ምሬ ወዳጆ ከግንባር የሰጠው መግለጫ ነው። አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ እንደመከረ የሚታወቅ ነው። ታዲያ ትላንት ሌሊት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ኢ መደበኛ ዝግ ስብሰባ ያደርጋል ተብሎም ነበረ። ስብሰባውን ስለማድረግ አለማድረጉ እስካሁን በይፋ የሚታወቅ ነገር ባይኖርም ስለዚህ ስብሰባ የሚታወቀው ነገር ግን የሚከተለው ነው። ግጭት ዳግም ካገረሸ በኋላ መስከረም 2 እንደ አውሮፓውያኑ አቆጣጠር አየርላንድ፣ አልባኒያ ከፈረንሳይ፣ አሜሪካ፣ ዩናይትድ ኪንግደም ጋር በመሆን ምክር ቤቱ በኢትዮጵያ ጉዳይ በክፍት እንዲሰበሰብ ጠይቃ ነበረ። አየርላንድ በኢትዮጵያ በሚሊዮን የሚቆጠሩ ሰዎች በግጭት ምክንያት በረሃብ እየተሰቃዩ በመሆናቸው ለሰብአዊ እርዳታ እንቅፋት የሚሆኑ ነገሮች በጣም ያሳስበናል በሚል ነው ክፍት የሆነ ስብሰባ እንዲካሄድ ጥያቄ ያቀረበችው። ታዲያ ሀገሪቱ ሁሉም ወገኖች ግጭት እንዲያቆሙና በአፍሪካ ህብረት ወይም AU የሚመራው ሰላም ንግግር እንዲመለሱ እንደምትፈልግ ነው የገለጸችው። የክፍት ስብሰባው ጥያቄም በ3 ሀገራት ማለትም በኬንያ፣ በጋቦን እና በጋና ተቀባይነት ሳያገኝም ቀርቷል። ሀገራቱ ይህንን የስብሰባ ይዘት የተቃወሙ ሲሆን የተስማሙ መደበኛ ያልሆነ ስብሰባ እንዲካሄድ ነው። ታዲያ ይህም ኢትዮጵያ የምትመርጠውን አይነት የስብሰባ ይዘት እንደነበረም ተነግሯል። መደበኛ ያልሆነው ስብሰባ ወይም IID ማለት ምንድን ነው ለሚለው ደግሞ መደበኛ ያልሆነ ዝግ ስብሰባ ሲሆን የምክር ቤት አባላት ያልሆኑት እንዲሳተፉ የሚያስችልም ነው። የዚህ የስብሰባ ይዘት የስብሰባ መዝገቦች የሌሉት ሲሆን በምክር ቤቱ ወርሃዊ የስራ መርሃ ግብር ውስጥም አይካተትም። አይርላንድ ሁሉንም ወገኖች በሰሜን ኢትዮጵያ ያለውን ጦርነት እንዲያቆሙና ለተቸገሩ ሰዎች ሁሉ ሰብአዊ እርዳታ እንዲያገኙም የሚጠይቅ ረቂቅ ጋዜጣዊ መግለጫ አሰራጭታ ነበረ። ሆኖም ግን A3 ቻይና እና ሩሲያ በረቂቅ ጽሑፉ ላይ መሳተፍ ፈቃደኛ አልነበሩም። ሀገራቱ መግለጫውን ከስብሰባው በኋላ ከግምት ውስጥ ማስገባትን ነው የመረጡት ተብሏል። በዚህም በመግለጫው ላይ የነበረው ውይይት ባለበት እንዲያዝም ተደርጓል። ትላንት ይካሄዳል የተባለውና እስካሁን ተካሂዶ ስለመሆን አለመሆኑ በይፋ ያልታወቀው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የIID ስብሰባ ላይ የመንግስታቱ ድርጅት በአፍሪካ ቀንድ ልዩ መልእክተኛ ሃና ቴቴህ ማብራሪያ ይሰጣሉ ተብሎም ነበረ። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን።